ትችላለህ። ከጠበቃው ጋር ተገናኝተህ ሁሉም ነገር ማወቅና እየተሰራ ያለው ነገር እንድትረዳ ያደርጋል።
የፍቺውን ወረቀት ላይ እፈርማለሁ።
ለአንተ በጣም ብዙ የተሴሩ ሴራዎች አሉ። አንተን ሊጎዱ የታሰቡ ነገሮች አሉ።
በጣም ነው እንደሚጎዱት። በጣም ነው እንደ የተሴረበት ሴራ። ጅል ጅላጅል ጅላንፎ እንዲሁም ምን ጉድ ናችሁ እናንተም ተጃጅላችሁ እኛንም አጃጃላችሁን እኮ። አብርሃም ደግሞ አልፈረምኩም፣ የማሪቆስ መልስ እየጠበቅኩኝ ነው። ማሪቆስ መልሱን ከመለሰልኝ በኋላ ወረቀቱ ላይ ፈርም እንዴ ፈርም፣ ምን ነው ዘገየ እንዴ? የፍቺ ወረቀት ፈርመ ስጠኝ አለች እንጂ እኮ ሀገር ስጠኝ ወይም ደግሞ ሰው ግደልልኝ አላለችም ሩታ ማለት ነው። ሌላው ከጠበቃ ጋር አገናኛለሁ አንተም ብሎ አገናኝ ማለት ነው። አይ እኔ የምለው አብርሃም ኢንስታግራም ላይ ሩታ የለቀቀችውን አይተኸዋል? ምናልባት ካላየኸው ብዬ ነው። እስኪ ልንገር፣ ምን ያለች መሰለ? ሴት ልጅ በእሷና በምታፈቅረው ሰው መሀል ሌላ ሴት ከምትኖር ይልቅ ብዙ ተራራና ከተማ በመካከላቸው ቢኖሩ ትመርጣለች ብላለች ማለት ነው። ያ ማለት ምን ማለት ነው? ያቺ ዝሙታምና ራቆታም ሄርሜላ በመካከላችን ካለች ምንም አዲስ ነገር የለውም ለማለት አክል ነው። ቁርጥህን ልንገርህ ብዬ ነው። ልንገርህና አፋጥነህ እንድትፈርምላት ፈልጌ ነው። ቤተሰብ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። ሌላው ልጁ ምንድን ነው ያለው? ጠበቃ ላገናኝ፣ ጠበቃዋ የሩታ ጠበቃ ላገናኝህ እያለ ነው። እንግዲህ የሩታ ጠበቃ አድርገው የሚያመጡት ሰው ማንነቱን በውስጥ ተነግሮኛል ማለት ነው። ማን እንደሆነ ደግሞ በደንብ አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። መቼም ሩታ ናት ጠበቃዋ ይዛው የምትመጣው ብላችሁ እንዳትጠብቁ። አብርሃምና የአብርሃም ጋርዶች ናቸው የሩታ ጠበቃ ነው ብሎ ሌላ ሰው ጎትተው የሚያመጡት። ማን እንደሆነ ግን በደንብ አስረግጬ እነግራችኋለሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአቶ አያልቅበትና የጓደኛው የእዩ ቪዲዮ ነው ማለት ነው። እንግዲህ ትላንትና አቶ አያልቅበት እዩ ቤት ተጋብዞ ነበረ። እዩ ቤት የተጋበዘበት ጉዳይ ያ ከመካከላቸው የነበረው አንዱ ደግሞ ሴታ ሴት ደግሞ ከየት በኩል ተጎትቶ እንደመጣልን አናቅም። ይሄ ሰውዬ በእርግጥ የ social media አዲስ አይደለም። የአብርሃም ያጎት ልጅ ኤፍሬም ጓደኛ ነው። አብሮትም ቪዲዮ ይሰራ ነበር ማለት ነው። እና ምን አለው ጠበቃውን? የኔ ቤተሰብ፣ የሩታ ጠበቃ የኔ ቤተሰብ ነው፣ የኔን ጓደኛ ነው። እናም እባክህ እኔ ሚስጥር ልነግርህ ነው የመጣው። በእርግጥ የጠበቃውን ሚስጥር መንገር አይጠበቅብኝም ነበር እና ደግሞ እንዲሁ ከአንተ አይበልጥም፣ ከአንተ ከሚደርስብህ ነገር አይበልጥም። ሩታ ጽፋ ያመጣችውን የፍቺ ወረቀት ሳታነብ እንዱ አትፈርም። እኔ የምለው እንዶ የግጥም ወረቀት ነው እንዲ ጽፋ ያመጣችልህ ይሄን ያክል ጊዜ የሚሰጠው፣ የሚነበብበት ጊዜ የሚሰጠው ማለት ነው። አንድ ሳምንትና 15 ሳታነበው ምናምን አሉት ማለት ነው። እና ብዙ አንተን የሚጎዱ ነገር እቅዶች እየታቀደልህ ነው ያለው። እናም ከጠበቃው ጋር አገናኝቼ ማውራት ያለብህ ነገር ማውራት አለብህ። ስለዚህ እንዳትፈርም እባክህ ፊርማ። እንዴ ፍቺ እኮ ነው ፈርምልኝ ያለችህ ያሄ እናንተ ማለት ነው። ፍች እኮ ነው ፈርምልኝ ያለችው እንጂ ሩታ አገር ስጡኝ አይደለም እያለች ያለችው ማለት ነው። ወይም ደግሞ ወንጀል የሚከተው ነገር ምንድን ነው? በቃ እኔ ካንተ ምንም ነገር አልፈልግም፣ እንዱ እኮ ምንም የለፋንበትም የደከምንበትም ንብረትም አልፈልግም። እኔ ካንተ የምፈልገው አንድ ለአንድ ፊርማ ወረቀት እንድትፈርምልኝ እንድትቀድልኝ ነው የምፈልገው ነው ያለችው ማለት ነው ሩታ። አዎ እኔ እንደገባኝ ከሆነ፣ ኧረ ምን እንደገባኝ እናቴ፣ ኧረ ቀስ ቀለምዬ እንደተናገረችው ማለት ነው። እናንተ እኮ እንደው እኮ ሀገር ስጡኝ ያለች አስመሰለች፣ ወይም ደግሞ ሰው ግደልልኝ ያለች አስመሰላችሁት እኮ። ደግሞ ብዙ የታቀደልህ ነገር አለ። በጣም ነው እንዴ የታቀደለት ለአብርሃም ማለት ነው። ጅል ጅላጅል። አይ እንደው እኮ አያቴ ነፍሷን ይማራትና በ125 ዓመቷ የተቀጨችብኝ አያቴ ምን ትል ነበር? ኧረ ቀለምዬ ጅል አይሙት፣ እንደው ጅል ሲኖር እኮ ደስ ይላል ያዝናናል ትል ነበረ። አይ እናንተ እኮ እንደው ከማዝናናትም አልፋችሁ እኔ ልሞትላችሁ አጃጃላችሁ። እንዶ እኮ እንድንጃጃል ያደረጋችሁን እኮ። ይሄን አክል እንዱ ያንቀዠቅዣል፣ እንዱ እንደዚህ ያጦለውላል። የፍቺ ወረቀት ስጠኝ ማለት ፍታይ ማለት አይ አሁንስ እናቴ እንዲሁ ተስፋህን ቆርጠህ እኔ ልሞተልህ እንዲሁ ወረቀቱ ላይ እንዲሁ ፊርማህን እንዲሁ ፍርም አድርገህ ወረቀቱ ብትሰጣት ይሻልህ ነበር። ተንበጫበጭክ እኮ አብርሃም፣ እውነቴን ነው። እኔ ልሞት ተንበጫበጭክ እኮ ብጭብጭ ነው ያልከው ማለት ነው። እረግ እናቴ፣ እረግ እናቴ፣ እንዲሁ እኮ የማርቆስ መልስን እጠብቃለሁ አለ ቤተሰብ። እንዱ ተስፋህን ቁረጥ፣ እኔ ልሞት። አሁን ልንገርህ ብዬ ነው እንጂ አብርሃምዬ፣ እንዱ አብርሃም አልኩኝ አቶ አልቅበትዬ ማለት ነው። እንዱ ተስፋህን ቁረጥ፣ እኔ ካሰብኩት ከእቅዴ እንዱ ውልፍ አልልም፣ በቃ ወስኛለሁ ብልሃለች ማለት ነው። ስለዚህ የማርቆስን መልስ አትጠብቅ፣ እኔ ልሞትልህ፣ ፈርምላት ልጅቷ ማለት ነው። ተፋታት። እንዶ እኮ ጆሮአችን አደነቆራችሁን እኮ አዲስ ነገር እያለ ትላለህ አንተም። በዛም በኩል እነዚህ ሴታ ሴት የሆኑ ጓደኞች አዲስ ነገር አለ በውስጡ ላይ ብዙ ነገር ይዞ ነው ምናምን እያሉ እየተዥለጠለጡ ይገኛሉ ማለት ነው። So እሷን ከምታሰድባትና እሷን ከምታስረግጣት እንዱ ልቀቃት። አዎ ተፋታት ማለት ነው። ፍታት። እኔ ልሙትልህ። ደግሞ ምን እንዳለች ገብተዋል አይደለ? አውቃል አይደለ? አዎ ባለትዳር ሆነን ከምወደው ፍቅረኛ ወይም ከምወደው ባለቤቴ በሁለታችን መካከል ሌላ ሴት ከምትኖር ተራራና ከተማ በመካከላችን ቢኖር ይሻላል ብላለች ማለት ነው። ያው ልንገርህ ብዬ ነው። አዎ ለእውቀትም ቢሆን ልንገርህ ብዬ ነው ማለት ነው። ስለዚህ እኔ ልሞትልህ ያቺ ራቆታም ሄርሜላ የምትባል ኮተት ማለት ነው። እንዶ ካላስወጣ ሰላም የሚባል ነገር ምንም ነገር የለም። ሩታዬን ከወሰነችው ውሳኔ ንቅንቅ አትልልህም። ሲጀምር ምን ሄርሜላ ወጣች አልወጣች፣ አሁን ከዚህ በኋላ ሩታዬ ወስናለች። እውነቴን ነው የምልህ እና ማትዝረጥረጥ፣ የማሪቆስን መልስ አትጠብቅ። ጠበቃ ምናምን ጠበቃ ለምትሉት ማለት ነው ቤተሰብ፣ ከዚህ በፊት አብርሃም ከነ ማናት ከነ ዳኒ ጋር ሲጣሉ የሆነ ጠበቃ ብለው አምጥተው ነበረ፣ የሆነ ፖሊስም ብለው አምጥተው ነበረ እና በዛን ሰዓት ያመጡት ፖሊስ ማን እንደሆነ አይታችሁታል አይደለ? ጎልጉዬ መጀመሪያ ያወጣሁት እኔ ነኝ፣ የመጀመሪያ ያወጣሁት ማለት ነው። እና የምን ሆቴል ማናጀር ነበር ስሙ ጠፋኝ፣ የሆቴሉ ስም ማለት ነው። እና የዛን ሆቴል ማናጀር ነበረ ጠበቃ ወይም ደግሞ ፖሊስ አድርገውት ያመጡት ማለት ነው። ስለዚህ አሁንም ሚስጥር ሲነገረኝ ልናገር እንዴ? ማናጀር ማለት የሩታዬ ጠበቃ ብለው የሚያመጡት ማለት ነው። እውነት ለመናገር እውነቴን ነው ብላችሁ የሩታ ጠበቃ ሩታ ናት ያመጣችሁ ብላችሁ እንዳታስቡ። ነገ ጠበቃ ነው ተብሎ አንዱ ተጎትቶ እንደሚመጣ በውስጥ ተነግሮኛል ማለት ነው። እንደው በጉጉት ትጠብቁታላችሁ ወይስ ልንገራችሁ? ነገ ያልኩኝ ዛሬ ነው እንጂ፣ አዎ ዛሬ ማታ ማለት ነው ይዘውት የሚመጡት። ለማንኛውም ቤተሰብ እኛ በአብርሃም ዙሪያ የማናቀው ሰው ይሄ ጥቁሩ ልጅን የእሱ ወንድም ነው አሉ። አዲስ የ YouTube channel ሊከፈትለት ነው አሉ። ቤተሰብ ንቁ። የእውነት መስሏችሁ ደግሞ እንዳትደነጋገጡ እሺ። እና ይሄ ጠበቃውን የኔ ዘመድ ነው ጓደኛዬ ነው እና ሚስጥር ባልናገር ደስ ይለኝ ነበር፣ ከአንተ የሚብስብኝ ነገር የለም ያለው ልጅ የእሱ ወንድም ነው አሉ። አዎ ወንድም ነው። ትምህርት ተምሮ ተመርቆ የጨረሰ ስራ የለውም አሉ። ስለዚህ የ YouTube channel ሊከፈትለት ስለሆነ በዚህ ሰበብ አድርገው YouTube ኡን ለመክፈት ነው አሉ የሚያመጡት ማለት ነው። እና ይዘው ጎትተው ሲያመጡ እንዳትደነጋገጡ፣ እውነትም የሩታ ጠበቃ አገኙት ብላችሁ የሩታዬ እህቶች እንዳደነግጡ፣ እራሳቸውም ናቸው እነ አብርሃም እነ እዩ ናቸው ይዘውት የሚመጡት ማለት ነው። እናም ዩኒቨርሲቲ ተመርቆ ስራ የሌለው ልጅ የ YouTube channel ሊከፈትለት በዛው አንድ ሶስት ቪዲዮ ሰርቶ የ YouTube channel እንደሚከፈትለት ነው የተናገረኝ ማለት ነው። እናም ስሙን ባላቀውም የዚህ ልጅ ወንድም መሆኑን በውስጥ ተነግሮኛል ማለት ነው። አዎ እኛ እኮ እያንዳንዱ ከእናንተ ቀድመን ነው እኛ የምንሰማው ማለት ነው፣ ምን እንደምታቅዱ ምን እንደምትሰሩ ማለት ነው። ለማንኛውም የታቀደብህ እቅድ የተሴረብህ ሴራ በጣም ነው እንዲህ የተሴረብህ አቶ አልቅበት። አይ ጅል እናንተ እኮ እውነት ተጃጃላችሁ። ለማንኛውም ሩታዬ ይመችሽ፣ መልካም የማንበጫበጭ ጊዜ ይሁንልሽ። እውነት በደንብ አድርግሽ አንበጫብጫቸው እነዚህ በጭባጫዎች ማለት ነው።